ይማታል፣ ይደባደባል። በዚህ አምናለሁ። ለዛ ብዬ ነው ለኦሮሞውም ለአማራውም ለኢትዮጵያን ብሔር ብሔረሰቦች እንትን ማለት ማብራራት የምፈልገው አብሮ ያለ ሰው መጣላቱን ስለማቅ ይሄ ነገር ወደ ዘርና ወደ ሃይማኖት እንዳይጎተት ብዬ የገባሁት ራሱ አብረን
ተይ እባክሽ ዝም በይ።
በልተናል፣ አብረን ጠጥተናል፣ አንድ ቦታ ነበርን፣ አንድ ቦታ ነው የምንሰራው የሚለው ነገር ነው እዚህ ውስጥ ያገባኝ እንጂ ከሌላ ቦታ መጥቶ አማራ ወጋን ቢሉኝ አልቀበልም፣ የዘር ነገር ውስጥ አልገባም ነበር። እዚህ ጋር ይሄ መያዝ አለበት ማለት ነው። ለምን ዋሻለሁ? ከዛ በኋላ ዛሬ ግን ያ ነገር ተቀይሯል። ገባክ? ተናድጄ አሁን እኔ 8,000 ሰው ላይ ይቅርታ አድርጉልኝ፣ የአማራዎችም የኦሮሞዎችም ከበደልኳችሁ፣ አጋጣሚ ካስቀየምኳችሁ ይቅርታ አድርጉልኝ። የዚህን ልጅ ህይወት መታደግ እንጂ እንዲሞት እንዲመታ ምክንያት ሁኜ ካለው በአንድ ቃል ተጠያቂነቱን ሙሉ በሙሉ ወስዳለሁ። እኔ ሽምግልና ነው፣ ፈጣሪ በልጄ ይክፈለኝ። አመሰግናለሁ ብዬ ተናድጄ
እና አሁን አንድ ስራ አለብህ። ስራውን ጀምረዋል፣ ገብተዋል። ይህን ወንድም በምን አድርጎ አስታርቆ ወደ ነበረበት እንዲመለስ ማድረግ ይቻላል? እሱም ብቻ ንገረኝ እስኪ።
እሺ ዮኒ።
ማድረግ ይቻላል? ንገረኝ።
Thank you.
እኔ ልጁ ጉዳይ በሰላም
ሙባረክ ያቺ ቅሬታ ብሎ ያቀረባትን ልጁ
ቆይ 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 ቆይ፣ አባግዲ ልጨርስ።
ተናገር ተናገር ተናገር።
ልጨርስ ልጨርስ። እኔ ስለነበርኩበትና ስላየሁት ስለሰማሁ ከነሱም የሚደበቅ ነገር የለም።
አዎ ንገረኝ።
ማታ እኔ ቤት አንገቴን ይዞኝ የጨነቀኝና አስሊን ያስጠራኝ ጉማ የሚለው ነገር ነው። ጉማ ማለት ደምካሳ ወይ ደግሞ እንደዚህ አይነት የሚቆጠር ነገር ነው። እሱ ደግሞ እንደ ኦሮሞ ባህል መሆን የሚችለው ሰው ከሞተ ነው። ገባ? ጉማ የሚከፈለው ያቺን አስሊ በጣም ከኔ በላይ ስለሚያውቅ አስሊን የጠራሁበት ምክንያት እዛ ቦታ ላይ ምን ይሻላል ብዬ ስጠራ መጥቶ
ሰው ከሞተ ነው እያሉኝ ነው። እኔ
አዎ፣ መጥቶ ምን አለ? አይ አለ፣ ጉማ የሚለው ነገር አሳፋሪና የማይደገም ቃል ነው። በህይወት ያለን ሰው ጉማ የሚያስከፍል ህግም ባህልም ካለ አምጡ፣ በእኔ ቦታ ሄድላችኋለሁ። ግን ይሄ የለም ብሎ ነገራቸው። ይኸው ሰማችሁ አይደለ ብዬ ነገርኳቸው። ጉማ የሚባለው ነገር ተሰርዟል።
አሁን ሁለቱም የሚታከሙበት
አሁን ደግሞ የሚታከምበት
ሁለቱም
አሁን እኔ ልግባበት።
ዛሬ እያለ ያለው ማለት ነው። ልጁ እናመጣዋለን የምንታከምበትን ነገር እኔ ራሴ መጥቶ ገብቷል። እኔ ጋር ገብቶ የሚታከምበትን ነገር አለ። በቃ።
ሙባረክ፣ አንዴ እድል ስጡኝና እኔ ላስተካክልላችሁ።
እሺ፣ አስሌ።
እሺ፣ እንዴት መሰለ የሆነ አንደኛ ደረጃ
Tap tap እያደረጋችሁ copy link፣ አንዳንዶቹ የማይረቡ ሰዎች አደራ።
በየተከፈተባት ልጆቹን አላማምጣት ነው። እነኚህ ልጆች አንድ ላይ ሲሰሩ ነበረ። ጓደኛሞች ናቸው። አንድ ላይ ምኖር ጓደኛ ተውና ባልና ሚስት ልጅና አባት ራሱ ይጣላል። ታውቃለህ?
አዎ ልክ ነው።
ገባህ? በአሉባልታ ደረጃ ተጣሉ። ልክ ሲጣሉ የዛን ጊዜ ሌላ ብሔርም ነበረ፣ እንደ ብሔር ከሆነ እንደውም የአገላግ መሀል የነበረ ትግሬ ነው አሉ። እኔ በስልክ ነው ጠየቅኩት።
የሚያገላግላቸው።
አዎ። ከዛ ያ ትግሬው አገላግሎ የእናንተ ልጅ እንደዚህ እኮ ጓደኛ ወቅቷል ስሎ ነው እነኚህ ከሌላ ቦታ ነው የሄዱበት እንጂ አጠገብ መጀመሪያ የነበሩ አንድ ላይ ሲሰሩ የነበሩ እንደነገሩኝ ይሄ ልጅ የሆነ ሌላ ትግሬ አለ፣ የአማራው ነው ያሉበት ቦታ ደግሞ ሰሃራማ ነው። የስዑዲ ድንበር እና የየመን ድንበር ላይ ነው። እዛ ሰፈር ከተማ የለም፣ ሐኪም ቤት የለም፣ ድንጋይ ነው ገባ፣ አሸዋ ነገር ነው። ሐኪም ቤት ራሱ የለም። እና አሁን ምን መሰለ ዮኒ፣ እነኚህ ልጆች በስህተት ነው የተጣሉት። ይሄ ኦሮሞ ይሄ አማራ የሚያውቁት ልጆች አይደለም። ሙስሊም ክርስቲያን፣ ልክ ድሮ አገር ነበርንበት።
ድሮ እንዳለ ነው ማለት ነው።
አዎ። አማርኛ ተናጋሪ ሁሉ ክርስቲያን እንደመስሎ፣ ኦሮምኛ ተናጋሪ ሁሉ ሙስሊም እንደመስሎ አይነት ነገር ነው። እኔ በስልክ አዋርቻቸዋለሁ። እነኚህ ጭቅጭቅ እኔ ከላይ ያዩ ነበረ ደብሮኝ። ብዙ ጊዜ ስዑዲ ላይ አንተ ቅድም እንዳልከው በፈለጉ አማራና ኦሮሞ፣ በፈለጉ ትግሬና ኦሮሞ፣ በፈለጉ ኦሮሞና ኦሮሞ የራሱ በጎሳ ቅርብ ጊዜ እኔና ሙባረክ ስንጣላ እኮ በጎሳ ሲዋጉ ነበር። እንደዚህ ከዚህ በላይ ድርጊት የኔ ደጋፊና የሙባረክ ደጋፊ ቪዲዮ አይታችኋል። ቋንቋ ባይገባችሁ ማለት ነው። አዲስ አይደለም ይሄ፣ ብዙ የሚጋነን አይደለም። አሁን ለምሳሌ እኔና አንተ እዚህ ብንሰዳደብ ስዑዲ ላይ ምን ሰይጣን እንዳለ እኔ እንጃ፣ ሰው ይታገዳል። አንተ ደጋፊ አስሊ ደጋፊ ተብሎ ሸቃላ ሁላ መዳም ቤት በብርጭቆ የተማቱ ሀገር ነው ስዑዲ። ሁሉም ሁላችንም እናውቃለን ይሄንን። So ይህ እነዚህ ልጆች የአባባታቸው የሰው ሀሳብ ነው፣ የሰው ወሬ ነው።
ትክክል።
አካውንቱ ታወቀ። ማንም ይጎትታል፣ ማንም ይደውላል፣ ማንም ማንም ይላል፣ እንደዚህ አርግ፣ እንደዚህ አርግ። አሁን እኔ እንደተረዳው ማታ መጨረሻ ላይ ነው እኔ ደብሮኝ ነበር የሸሸሁት፣ ግን በእኔ ይሄ ነገር ካለቀ ብዬ መጨረሻ ላይ ገባው። ልክ ስገባ እኔ ብዙም አላዋራቸውም፣ ከኛም ከነሱም እንትን አላልኩም። እና እኔ እንደሚመስለኝ ለስራ ነው የወጡት። ያም አማራ ወክሎ እዛ አልመጣም፣ ይሄኛም ኦሮሞ ወክሎ እዛ አልመጣም። አንድ ላይ ሲሰሩ ነበር። ባሉ አልታ ደረጃ ተጣላችሁ፣ በተኛበት ተወጋ፣ አላህ አወጣክ። አሁን አንተም ሕክምናን እኛ እናደርጋለን፣ እሱንም ከተጎዳ እናክማለን፣ ይፈታ ተባለ። ከዛ አሁን ልጆቹ ምን አሉ መሰለ? ሂሳብ ቅድማ አሉ። ልክ ሙባረክ እንዳለ ካሳ ጉማ ስሉን ጉማ የሞተ ሰው ነው የሚከፈሉ፣ ወይ የአንተ ሰው የገደለ ሰው ወይም ትገላለህ ወይ ብር ትቀበላለህ። እሱ የአንተ ምርጫ ነው። ወይ ታሳስራለህ። ሶስት ምርጫ ነው። ግን ኤሊ ተወጋ እንጂ አልሞትም። ሶስት ቦታ ነው የተወጋ። ብር ከፈለጋችሁ ደግሞ live ላይ ቁጭ ብዬ ማለት ነው። ብር ከፈለጋችሁ ደግሞ የምትፈልጉት መጠን በ50 ሪያል የገዛችሁት መድኃኒት 100 500 አድርጉና የምትፈልጉ መጠን ላይ አድርሱት። እንደዛ ነግረ ነው ወይ ከአንድ ሰው እንቀበላለን ወይ እኛ እናሰባስባለን። እነሱ እምቢ ካሉ እኔና ሙባረክ ራሱ በሚሊዮን ነበር ታውቃላችሁ። ሰው ምንረዳ ከኛ ሰው ለምንን እንሰጣቸዋለን። ልጁ ይፈታ ስለው እሺ አሉ። ቁጥር ሰጡኝ። በውስጥ መስመር ቁጥር ላኩልኝ። ከዛ አሁን ልጁ ይፈታ ተባለ። 8 ሰዓት ነው፣ 2 ሰዓት ነው፣ ሌሊት ነው ሰዓቱ። ደዋወሉ። አሁን የኛ ያለን ሰሃራማ ነው፣ እነሱ ሰው ካለ ይላኩ ተባለ። እሺ ያን ከዛ ሰው ብዙ ነው ለካ ከውስጥ ሰው ሄዶ ሌላ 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 ሀሳብ ስለሚሰጥ ትንሽ ሲቆይ አሁን ደግሞ አሁን እንደጋጠ ሰው የነሱ ሙሻወር ያምጡ፣ የነሱ ሰው ያምጡና እንሰጣለን ተባለ። አፈላልጋ አቢባና ጆከር የሆነ አረብ ሲያመጡ ደግሞ እንደጋጣሚ ይሄ ሰውየው የሚመጣ አረብ ፖሊስ ከሆነ ለእኛ የምናውቀው አረብ ሰጠን፣ ግማሽ መንገድ ላይ እነሱም ልኮ እንሰጣለን አትሊ አሉ። እሺ ተባልነ። እኔም እንደዚህ በቃ አልተዋጠልኝም። አሁን ሌላ አማራጭ የለም፣ አማራጭ የለም። የዛን ጊዜ ፍቱት ይህ ብል ራሱ ይፈጣሉ። ግን እሱ ደስ አለኝም። እንደ አጋጣሚ ልጁ ከዛ ወጣ። ሌላ አጉል ላይ ብደርስ ድንገት ቀን ደርሶ ደግሞ ብያል እናንተ ላይ ስለሚመለስ በእጅ እነሱ የሚፈልጉት ሰው ስጡት አልኩት። እሺ ተባባል። ጠዋት ላይ ሄዱ ተኙ አልካቸው፣ ሄዱ። ጠዋት ከእንቅልፍ ስነሳ ሁሉም በየቤቱ ከፍቶ የኦሮሞ ሙባረክን ይወቅሳል። እኔ ትንሽ ትንሽ ነው፣ ብዙ ሰው የወቀሰም የለም። የአማራ ሙባረክም ይወቅሳል። አጋነኑ። ልጁም ትናንትና እዚህ ስላዩ ማንም ያመጣል፣ ማንም እንትን ይላል። ልጆቹ ነገር ነው። አሁን እኔ ቅድም ጆከር ቤት ነበረ ልጁ እዛ የጠየቁት ነበረ። ከዛ በውስጥ መስመር እኔ ስለምናቸው ሙባረክ ስለምን እኔ ስለምን እምቢ አላቸው። የሆነ ሰው ካጠፋ እኔ አጥፍቻለሁ ብሎ እጅ አይሰጥም። ሰው በሰም በሽምግልና ነው የሚያልቁ። መታረቅ ከፈለጋችሁ እኔ ልጨርስላችሁ፣ እኔ ለምን እምቢ አላችሁት? ሌላ ሰው ስለምን እምቢ አላችሁ ስላቸው እኔ ግራ ገባን። እኛ ግራ የተጎዳ ያ የኦሮሞ ነው።
ሶስት ቦታ ነው የተወጋ። በጣም ተጎድቷል። የመሳፈሪያም የለንም። ምናሳክምበት ብር እስጡን፣ የፈለጉበት ቦታ እናደርሳለን ወይም ደግሞ መጥቶ ይውሰዱ አሉ። አሁን ቅርብ ራሱ
አሁን ምን መሰለህ የምጠይቅህ አስሊ፣ አሁን ይህንን ጉዳይ አሁን ባሉበት ነገር የኦሮሞም ወንድማችን ይታከም፣ ይሄኛውም ልጅ በሰላም የሚሰጥበት መንገድ ካለ አደራ አደራ፣ አንተም አባ አብዲ፣ አባ ገዳም፣ አባ ጊዲ፣ I'm sorry፣ እና ሙቤ ይሄ ነገር ላይ አደራ አደራ ይሄን ሰርታችሁ በሁለቱም በኩል ያለውን ችግር ለመቅረፍ እሱን ስሩ። የሁለቱም ህይወት በሰላም በሰላም ይመለስ። ወደ ፖለቲካ ባይሄድ የግል ጸብ እንደነበረ ግን ወደ ፖለቲካ ይዘው የመጡት ሰዎች እግዚአብሔር አምላክ በእነሱ ይፍረድ። እኔ ስላየውም ነው ሀቅ የተናገርኩት። ሙባረክ ሲጮህ አይቼዋለሁ በዚህ ጉዳይ፣ አስሊ አይቼዋለሁ። አባጊዲም በደንብ አላየሁትም፣ ይቅርታ አልነበርኩኝም። አባጊዲ በገባበት ጊዜ ጂጂን አይቻታለሁ። ፕሬዚዳንት ማሜ በዚህ ጉዳይ ሲጮህ አይቼዋለሁ። አብዛኛው ኦሮሞ የተባለ ከዛች ከምስጥ ይቺ እካ ከምትባል ከእንቁርቲ በስተቀር እያንዳንዱ የኦሮሞ ወንድሞቻችን no፣ ይሄ ልጅ መገደል የለበትም፣ ወንድማችን ነው፣ መለቀቅ አለበት እያሉ ሲጮሁ ስለነበረ ነው ዛሬ መጥቼ ሀቅ እየተናገርኩ ያለሁት። አድርጋችሁታል። ይሄንን ሀቁን መውሰድ አይቻልም። እውነት እውነት ነው። እኔና ሙባረክ ተጣልተናል። ቀውጢ የሆነ ጸብ አለ። ሀቁን ግን አልወስድም። ለምን ብዬ እግዚአብሔር ይጠይቀኛል እኮ፣ ሰው ላይጠይቅ ይችላል። አምላክ ግን ያያል። እሱ
እና እዚህ እየመጡ አይደለም አይደለ አጋቾች፣ እዛ እጄ ከፍቼ አምጡልኝ ብዬ ስመጥቼ እዣቸው ወደ አንቺ እመጣለሁ አልኳትና ቃል ገብቼ ወደ ቤቴ ሄጄ ቤቴን ስከፍት እሷ ጋር 17,000 ሰው አለ፣ እኔ ጋር ወደ 20 ምናምን ሺህ ሰው ገብቷል። ልጆቹ መጡልኝ፣ share ተደርጎ ማለት ነው። ሲመጡልኝ ምን ማድረግ አለብኝ ወንድሞቻችን ስላቸው፣ እናንተ የወሰናችሁትን ለምን ዋሻለሁ? እናንተ የወሰናችሁትን እንወስዳለን። ደግሞም ሙባረክ ከመጣ እንመጣለን ብሏል ተብዬ ነው አቢባ ቤቴ እኮ። ኧረ እኔ መሸሽ አላቃተኝም። ዮኒ ይሄ ከባድ risk ነው። ገባ? ዮኒ ካልመጣ አንድ አጋች ዮኒ ካልመጣ አልመጣም ብሏል ቢባል አንተ ራሱ ጥርጣሬ ውስጥ ያስገባል። ለምን ተጠረጠረኝ አይደለም ገባ? አሀ እንደዛ ከተባ ወላሂ ተደውሎ ተነገረኝ። መጥፋት አላቃተኝም። እንደዚህ ተብሎ እኔ ቀርቤ ልጆቹ ቀርቦ ልጁ የሚፈታ ከሆነ የኔ ስም ችግር የለውም፣ የኔ ክብር ችግር የለውም ብዬ ነው የሄድኩት። አልመጡም። ኧረ በእናታችሁ እንደዚህ ብላችኋል አሉ፣ ኑና ግቡ። አልመጡም። እኔ ቤት ከመጡ በኋላ ያን ጥያቄ ራሱ ሙባረክ ካልመጣ አመጣም ብላችኋል ብዬ ከተናገርኩ ወደኋላ ይመለሳል። ሁሉም ነገር ስለ እኔ ክብርና ስም ካለቀ በኋላ እንመለሳበታለን ብዬ ዝም ብዬ ነው ዮኒ ገባ። ከዛ በኋላ አቢባ ቤትም አንሄድም አሉ። 22,000 ሰው ምናምን ገባ። አቢባ ቤት አንሄድም ልጆቹ ራሱ ማለት ነው። ሀቢባ እዚህ ትምጣ እኛ ቤት ነው። አይ አይባልም። እኔ እስከማውቃት ድረስ ሀቢባ እህታችን ናት። ኦሮሞ፣ አማራ፣ ትግራዋይ ሳትል እኔ እስከማውቃት ድረስ እንደ ሙባረክ ስትለፋና ስታለቅስና ብር ስታስመልስ ሌቦቹን ስትይዝ እማቃት ልጅ ስለሆነች የብሔር ችግርም የምንም ችግር የለባትም። የፖለቲካም እኔ ራሴ ሂጄ አቢባ የሆነ ሰው ብር በልቷል ብዬ ነግሬያት አክብራኝ ተቀብላኝ ብሩን አስቀብላ ለልጅቷ ሰጥታለች። ታው የኦሮሞ ሴቶች እስኪ ጻፉልኝ እውነት ነው ውሸት ነው ስላቸው እውነት ነው አሉላቸው። እሺ አይ አሳጥርና ግድ እዚህ መምጣት አለባት። አቡፋኖ ልኬ እግዚአብሔር ያክብራት መጣች አቢባ ማለት ነው። መጣ ነገሩ ተጀመረ። አንዱ ሲገባ ሌላ ሀሳብ፣ አንዱ ሲገባ ሌላ ሀሳብ፣ አንዱ ምን ልንገር እንግዲህ ሰው በሚበዛ ቁጥር ተበታተነብን ሀሳቡ ማለት ነው። ጠዋት ግራ ገብቶን ጭንቅላቴን አሞኝ ዮኒ 14 ሰዓት live ላይ ቁጭ ብለህ ታውቃለህ? 14 ሰዓት ቁጭ ብዬ አስሊን ማለት ነው አስሊ አልኩት ደውዬ፣ ለምን ዋሻለሁ? እኔ የኛ ሀገር ውስጥ ያስገባሁት አስሊን፣ አስሊ በእናትህ ካልኩት በ Messenger ደውዬ ምንድን ነው ሙቤ አለኝ። የሆነ ችግር ተፈጥሯል። ይሄ ነገር ደግሞ ለእኛም ለሁላችንም ለ famous ኦችን ለምኖችም እንደ ብሔርም ጥሩ አይደለም። በእናትህ አስሊና አልኩት። ይህን ካለ እየሳቀ ቤቴን ከፍቻለሁ። እሺ በቃ መንገድ ላይ ነኝ እመጣለሁ፣ ችግር የለውም እኔ የምችለው ከሆነ ብሎ መጣ። ፈጣሪ ያክብረው መጣልኝ። አሳድጌ እንዳንተ እንደዚህ screen ትልቅ አድርጌው እኔ ራሴ ዘግቼ ማለት ነው። ግራ ገብቶኛል። አናገርኩት። አስሊ ከዛ ተናግሮ ምን ብሎ ይፈታ ወሰነ። ይሄኛውን ወደ ቤተሰቦቹ አሁን ላኩልን።
ይሄኛውን ደግሞ ሀቢባ አሳክማለሁ እስካለች ድረስ ካሳከመች ታሳክም፣ አይ አላሳክምም ካለች እኔም አለው ሙባረክም አለ፣ ኃላፊነቱን ወስደን ወንድማችንን እናሳክማለን የሚለው ድምዳሜ ላይ ደረስ። እሺ ተባለ። እሱም ብዙ ሰዓት ቆየ ከኔ ጋር። ከዛ ምን አለ ሰዎች አስሊ ይሄ ነገር ያደረ ባቂላ አይቆረጠምም። ይሄ ነገር ካደረ ፖለቲከኛውም ዘረኛውም እጁን እግሩን ጭንቅላቱን አስገብቶበት ያድራል። እኔም guest ኤን አልዘጋም፣ ሁሉም ይቀመጥ፣ ልጁን አሁን እንዲልኩ እናስደርግ ስለው እኔ ምን ችግር አለኝ አለ አስሊ። ችግር የለውም ከኔ በኩል እቀመጣለሁ አለ። ጆከር ሀቢባ ሰው አላችሁ የእኛ ልጆች ላኩ ስንላቸው በአሁኑ ሰዓት ማታ ነው እንፈራለን አንሄድም ምናምን ስላሉ ከእናንተ በኩል ደግሞ ሰው ምልኩትን አላችሁ ስንላቸው 5 ደቂቃ ብሎ በ5 ደቂቃ ውስጥ ሰው ይዞ መጡ። እነማን? ጆከር እና ሀቢባ ተቀባይ ሰው ማለት ነው። ከዛ ተቀባይ ሰው ይዞ ሲመጡ እሺ ሰው ይዘን መጥተናል፣ ስጡ ልጃችንን ስጡ አልናቸው። ቆይ እንመካከር ብሎ mute ይዞ የፈለጉትን ነገር ተመካክሮ እኛ የምናደርገው ምንም የሚያስቸክል ነገር የለም፣ አንገለውም፣ አመታውም፣ ይበላል ይጠጣል ከኛ ጋር ተስማምተናል። ቃል ቃል ነው። ነገ ጠዋት ልጁን እናስረክባለን። ኧረ በእናታችሁ ይሄ ነገር አይደር። አይ እንግዲህ ማስገደድ አይችልም አንድን ነገር። እሺ ለታሪክ እኔ ደግሞ ለምስኪን እናቱ ነገ ሞቶባት መታ ከምታለቅስ ተደስታ ነገ ተይዞብኝ ወጣ ብላ እየሳቀች ማየት ስለምፈልግ live ኤን አልዘጋም ብዬ ቃል ገባውና ቁጭ እንዲሁ ቁጭ እያልኩ እየሳቅኩ እየተጫወትኩ ብቻዬን ማለት ነው። ወደ አስራ ስንት ሺህ ሰው ነበር እስከ ጠዋት ብዬ ብቻዬን ከ3 ሰዓት በኋላ 3 ሰዓታት ብቻዬን ደግሞ ቁጭ አልኩ። ከዛ በኋላ ማለት ነው ጠዋት ላይ እኔ በሽተኛ ነኝ፣ አመመኝ፣ ደከመኝ፣ ዘግቼ ሐኪም ቤት ሂጄ መርፌ ምናምን ግሉኮስ ወስጄ ተመልሼ መጣሁ። በጣም ደከመኝ፣ ተኛው። ሰዓትም አለፈብኝ። ቤትም የከፈተ ሰው የለም። ሀቢባ እየደወለችልኝ ከእንቅልፍ ነቃው። ወይኔ ሀቢባ አልኳት፣ ምነው ሙቤ ልጁ እኮ አልወጣም። ይቅርታ አሁን አስሊ ጋር ደውዬ ምን እንዳሉት ጠይቃቸዋለሁ። ልጆቹ contact ኣቸውን የለኝም ብዬ አስሊ ልጆቹ ጋር ደወልክ፣ ኦንላይን ላይ የሉም አለኝ። ኦንላይን ላይ የሉም? አዎ። ታዲያ ምን ማድረግ አለብን? እስኪ እንግዲህ ሀቢባ ጋር ሂጄም ተናግሬ መጣሁ። በቃ አስሊ ብዬ ዘግቼ እሷ ጋር ሂጄ ኦንላይን ላይ የሉም ተረጋጊልኝ፣ ቤቴን ከፍቼ ጠርቻቸው ይዣቸው እመጣለሁ አልኩ። ቃል ተግባብተናል። እሺ ተባብለን ቤቴን ከፍቼ ጠራዋቸው፣ መጡልኝ። ላ እነሱ ሌላ ቦታ አሉ። ቤት ከፍቼ ልጆቹን ጥሩልኝ ስል የሆነ ሰቦና የሚባል ጓደኛችን አለ። እሱ ቤት ምክክር ላይ ናቸው። የማታው ውል ፈርሷል አሉ። ምን ማለት ነው አልኳቸው። ፈረሰ ፈረሰ። እንዴት ፈረሰ? ሁሉም ቤቱን ከፍቶ እያወራበት ነው። ጥፋተኛ ሁናችኋል። አንተም አስሊም ሽምግልና ላይ ያደራችሁ አባግዲም ሁላችሁም ጥፋተኛ ናችሁ። እንደውም አንተ እየተረገጥክ ነው አሉኝ። እኔ በረገጥና የኔ ክብር ችግር የለውም ብዬ ዘግቼ አሁንም ያሉበት ቦታ ሂጄ ሰዎች ምን ተፈጠረ? ማታ እኮ ተነጋገርን ጨረስን። አንተ የተነጋገርከው ነገር ትክክል ነው ብለህ ታምንበታለህ ተባልኩ። ዮኒ አይ ሰው ነኝ፣ እንዳንድ ሰው ሰው እንደሆንኩ ያለውን ነገር ሀቂቃውን ተናግሬያለሁ። የሰው ልጅ ነው ተዋግቶ የተወጋውን ልጅ አላየክልንም። አንተ ለተወጋው ልጅ ምንም ነገር የተናገርከው ነገር የለም። ወንድሞቼ እኔ ቁም አራውን ልጅ ወንድሜ ብዬ ቪዲዮ አስከፍቼ።